ተራ ሰው በዚህ ዓለም ላይ 70 ዓመት ከኖረም የእውነት 70 ዓመት አይኖርም። አንድን ዓመት 70 ጊዜ ነው የሚደጋግመው። የእውነት 70 ዓመት እየኖርክ ነው ወይንስ አንድን ዓመት 70 ጊዜ እየደጋገምክ? ተራ ሰው ይወለዳል፣ ትምህርት ቤት ይሄዳል፣ ስራም ይጀምራል፣ ያገባል፣ ይወልዳል፣ ይረጋጋል፣ በ25 ይሞታል። ግን የሚቀበረው በ75 ነው። ወይንም በ30 ይሞታል፣ በ80ም ይቀበራል። ምን ማለት ነው? ተራ ሰው በዚህ ዓለም ላይ 70 ዓመት ከኖረም የእውነት 70 ዓመት አይኖርም። አንድን ዓመት 70 ጊዜ ነው የሚደጋግመው። የሰው ልጅ ድንቅ በመሆን ድንቅ ሕይወት መኖር እየፈለገም ለምንድን ነው ተራ የሚሆነው? ተራ ሰው ድንቅ መሆን ይፈልጋል፣ ግን ጥቂት ሰዎች የሚከፍሉትን መስዋዕትነት መክፈል አይፈልግም። ድንቅ ሕይወት የሚገኘው ደግሞ መስዋዕትነትን በመክፈል ነው። የተራ ሰው ቀን ብንመለከት አንድ ሰው ለምን ተራ እንደሚሆን መረዳት እንችላለን። ትልቅ ሐሳብ አለው፣ ድንቅ መሆንም ይፈልጋል። ከነገ ጀምሮ 11 ሰዓት እነሳለሁ ብሎም አላርሙን ይሞላል። ግን አላርሙን አጥፍቶ ይተኛል። እንደምንም ብሎ ተነስቶም ቀኑን በማማረር ይጀምራል። ኡፍ ዛሬ ደብሮኛል፣ በአፉ ደብሮኛል ብሎም ሲያወራም የሚሰማው ደብሮኛል ነው። ሐሳቡም ደብሮኛል ነው። የሚደብሩ ሐሳቦች ደግሞ የሚደብሩ ስሜትን ይፈጥራሉ። የሚደብሩ ስሜቶች በልቡም የሚደብር እምነትን ይገነባል። የሚደብር እምነት ድርጊቶቻችን የሚደብሩ ያደርጋቸዋል። የሚደብሩ ድርጊቶች ደግሞ የሚደብሩ ውጤቶችን ይሰጡናል። የሚደብሩ ውጤቶች ሲደጋገሙ ደግሞ ሕይወቱ የሚደብር ይሆናል። የሥራ ሰዓት አርፍዶም እየተዋከበ ከቤት ይወጣል። መንገድ ላይ ሲሄድ መንገዱ ይዘጋጋል። ታክሲ በወረፋ ነው። ሁሉ ነገር ይዘጋጋል። ምክንያቱም ተራ ሰዎች በሚወጡበት ሰዓት ስለሚወጣና ተራ ሰዎች በሚነሱበት ሰዓት ስለሚነሳ ነው። ድንቅ ሰው ግን ተራ ሰው ከቤት ሲወጣ ቢሮ ደርሶ መስራት ያለበትን እየሰራ ነው። ድንቅ ሰው ተአምር የሆነ መፍትሄ ነው የሚፈጥረው። የሚኖረው ከውስጥ ወደ ውጭ ነው። ውጪው የፈለገ ቢሆን ውስጡን መቆጣጠር ይችላል። ጠዋት ተነስቶም ቀኑን በጸሎትና በምስጋናም ይጀምራል። የሚያወራው ነገር ሰላም ያለው፣ ፍቅር ያለው፣ በረከትና ደስታ ያለው ሲሆን የሚያወራውን ያዳምጠዋል። የሚያወራውና የሚያዳምጠው ድንቅ ስለሆነም ሐሳቡ ድንቅ ነው። ሐሳቡ ድንቅ ሲሆን ድንቅ ስሜቶችን ያንጸባርቃል። ድንቅ ስሜቶች በልቡ ድንቅ እምነትን ይገነባሉ። ድንቅ እምነት ድርጊቶቹንና እንቅስቃሴዎቹን ድንቅ ያደርገዋል። በድንቅ ድርጊቶችና እንቅስቃሴዎች ደግሞ ድንቅ ውጤት ያገኛል። ስለዚህም በሕይወቱ ድንቅ ውጤቶች ሲደማመሩም ደግሞ ድንቅ ሕይወት ይኖራል። ተራ ሰው ግን ሁሌ ሰበብ አለው። ተራ የሆኑ ስራዎችን ይሰራል። ጊዜውን በ social media ም በማይመለከተው ወሬ ካጠፋ በኋላ ሰዓት ሲደርስ ወደ ቤት ይመለሳል። እቤት ሲገባ ደግሞ ቲቪና ዜናም ሀተታ ምናምን፣ ከዚያም የሚመለከተውንም ማይመለከተውንም ይሰበስብና ድክም ብሎት ጭንቀቱን ለማጥፋት ደግሞ ፊልም፣ ሙዚቃ ምናምን ሲል ይቆይና ወደ አልጋው ይሄዳል። ከዚያም ከነገ ጀምሮ እቀየራለሁ ይላል። ነገር ግን አላርሙን ሞልቶ ይተኛና ጠዋት ስትጮህ አላርሟን ያጠፋና ተመልሶ ይተኛል። ትላንት ያደረገውን ነገር ይደግመዋል። ተራ ሰው ሕይወቱ ይሄ ነው። ትላንት ያደረገውን ስህተት ዛሬ ይደግመዋል። ዛሬ ያደረገውንም ስህተት ነገ ይደግመዋል። ዛሬ ከትላንት ልዩነት የለውም። ነገ ከዛሬ ልዩነት አይኖረውም። ይህ ሳምንት ከባለፈው ሳምንት ልዩነት የለውም። አምና ከዚህ ዓመት ምንም ልዩነት የለውም። ይህ ዓመት ከሚቀጥለው ዓመትም ያው ነው። በ20 ወይንም በ30 ይሞታል ስንል ምን ማለት ነው? የሥጋው አካል አይደለም የሚሞተው፣ አእምሮአዊ አካል እንጂ። የሰው ልጆች አእምሮአዊ አካል አለን፣ ስጋዊ አካል አለን። አእምሮአዊ አካል ይሞታል፣ በስጋዊ አካል ብቻም መንቀሳቀስ ይጀምራል። አእምሮ ግን ምንም አያድግም። ስለዚህም ተራ ሰው በ30 ይሞታል፣ በ80ም ይቀበራል። አእምሮ ሞቷል፣ ግን የሰውየው አካሉም እስከሚቀበር እየጠበቀ ነው። ድንቅ ሰው ግን 80 ዓመት ሙሉ ይኖረዋል፣ ከሞተ በኋላም አይረሳም። ተራ ሰው ግን እያለም ይረሳል። ከዳዊት ድሪምስ ንግግሮች ላይ የተወሰደም።